ሰላም። ለመሆኑ ፌዴራሊዝሙን መደገፍ ህወሓትን መደገፍ ነው እንዴ? ሌሎች ኢትዮጵያውያንስ በፌዴራሊዝሙ ዙሪያ ያላቸው አቋም ምን ይመስላል? ለዛሬ የምናወራው በዚህ ላይ ይሆናል። አብራችሁን ቆዩ። ወደ ቶክ ኢትዮጵያ እይታ ፕሮግራሜ እንኳን በሰላም መጣችሁ። ምናልባት ለማታውቁኝና አዲስ ለመጣችሁ ስሜ ይስሐቅ እሸቱ ይባላል። ጋዜጠኛና አክቲቪስት ነኝ። በተለያዩ ኢትዮጵያዊ ማህበረ ፖለቲካ አጀንዳዎች ዙሪያ መጣጥፎችን አቀርባለሁ፣ ቪዲዮዎችን እሰራለሁ። በብዛት እኩልነትና አካታችነት ላይ ማተኮር አዘወትራለሁ። እንዲህ እንደተለመደው ይህን ቪዲዮ አይታችሁ ከወደዳችሁት ለሰዎች እንዲደርስ like እና share ማድረግ አትርሱ። ቪዲዮ ሳወጣ እንዲደርሳችሁ subscribe አድርጋችሁ የደወሏ ምልክት መጫን አትርሱ። በሌሎች የማህበራዊ ሚዲያ አካውንቶች ልትከተሉኝ ከፈቀዳችሁ ደግሞ ሊንኮቹ ከታች ተያይዘዋል። ወደ ፕሮግራማችን እናልፋለን። እንግዲህ እንኳን በደህና መጣችሁ ለማለት እወዳለሁ። የዛሬው ፕሮግራሜ ቅድም በርዕሱ እንደነገርኳችሁ ህብረ ብሔራዊ ፌዴራሊዝሙን መደገፍ ህወሓትን እንደ መደገፍ ይቆጠራል ወይ የሚለው፣ በዛውም ኢትዮጵያውያን በብሔር ፌዴራሊዝሙ ዙሪያ ያላቸውን አቋም በጥቅሉ አብረን ለማየት እንሞክራለን። እንዲህ ጥሩ ፕሮግራም እንደሚሆን ተስፋ አድርጋለሁ። ከመነሻ ሀሳቦች ልጀምር። የተወሰኑ አጭር ፕሮግራም ነው የሚሆነው። እንግዲህ በተወሰነ በቻልኩት ያክል ቪዲዮዎች ረጃጅም እንዳይሆኑ በመጣር ላይ ይገኛለሁኝ። ስለዚህ በተቻለ ነጥቦችን እየከፋፈልኩ ለማቅረብ እጥራለሁኝ በቻልኩት ያክል። መነሻ ነጥቦች የሚሆኑ ነገሮችን እናይ። አራት ነጥቦችን በመነሻነት ላስቀምጥ እወዳለሁ። የመጀመሪያው በህወሓት ከመንግስት ኃይል መወገድ ፌዴራሊዝሙ ይፈርሳል የሚል ምኞት ትክክለኛ expectation ወይም ትክክለኛ የሁኔታ ጥበቃ ላይ የተመሰረተ እንዳልሆነ ለመናገር እወዳለሁ። ብዙ ሰዎች ያው በቃ አሁን already ህወሓት ስለሄደ በቃ ፌዴራሊዝሙም እሱ የፈጠረው ስለሆነ ፌዴራሊዝሙም ይፈርሳል የሚል አመለካከት እንዳላቸው ማስተዋል ይቻላል። ማህበራዊ ሚዲያ ላይ እንደዛ አይነት ጽሁፎችን የሚያስነብቡ ሰዎች አሉና ያ ትክክለኛ ሀሳብ አይደለም። ፌዴራሊዝሙ በህወሓት ዘመን አሁን ባለው ቅርጽ ቢመጣም ፌዴራሊዝሙ ግን ከህወሓት መሄድ ጋር አብሮ ይሄዳል የሚለው እይታ በጥቅሉ የሀሰት expectation የፈጠረው መሆኑን ላረጋግጥ እወዳለሁ። ወደ በኋላ ላይ በደንብ ለማስረዳት እሞክራለሁ። በሁለተኛ መነሻ ነጥብነት የያዝኩት ፌዴራሊዝሙን መደገፍ ህወሓትን መደገፍ ነው የሚል ፍረጃ ተቀባይነት እንደሌለው ለማስቀመጥ ነው። እንዲህ አይነቱን ፍረጃ የሚያስቀምጡት ያው በተለይ ለህብረ ብሔራዊ ፌዴራሊዝሙ ጥላቻ ያላቸው፣ መፍረስ አለበት ብለው የሚያምኑ፣ Ethiopianist ሊባል በሚችል ካምፕ ውስጥ የሚጠቃለሉ ሰዎች ይችን ነገር ደጋግመው ያነሷታል። ያችን የሚያነሷት ለምንድን ነው? እንደ ማሳቀቂያ ትሆናለች በሚል ነው። ሰዎች በቃ ስለ ፌዴራሊዝሙ ሲያወሩ በዚህ መልኩ አፋፋቸውን በማለት የህወሓትን እንዴት ትደግፋለህ አይነት ነገር በማስደንገጥ ማስተው እንችላለን ወይም በተወሰነ ደረጃ አፍ ማዘጋት እንችላለን የሚል የተሳሳተ አቋም አላቸው። ምናልባት የተወሰነ ሰዎች ላይ እንዲህ አይነት ፍርሃትና ስጋት ያለመፈረጅ ፍላጎት ይኖር ይሆናል። ግን አጉል ብልጣብልጥነት የተሞላበት የተለመደው አይነት ለማሳቀቂያ የሚጠቀሙበት አይነት ዘዴ መሆኑን መረዳት ያስፈልጋል። ፌዴራሊዝሙ በህወሓት ዘመን ቢመጣም ከህወሓት ጋር ቀጥታ የሚገናኝ ነገር የለውም። ለፌዴራሊዝሙ የሚደረግ ድጋፍም ለህወሓት እንደሚደረግ ድጋፍ ሊቆጠር አይችልም። ዝም ብሎ ተራ ማሳቀቂያ ነው። ብዙ ፍሬ ነገር ያለው ነገር አይደለም። በሶስተኛ ደረጃ ፌዴራሊዝሙ የኢትዮጵያ ሕዝብ ፍላጎት ነው። ይህንንም በደንብ አጠንክሬ መናገር እፈልጋለሁ። በኋላ ላይ ለምዘረዝራቸው ምክንያቶች ፌዴራሊዝሙ የኢትዮጵያ ሕዝብ ፍላጎት demand ልንል እንችላለን። ምናልባት ከፍላጎት ፍላጎት የመፈለግ ቅንጦትን ሊጠቁም ይችላል መሰለኝ። Demand ብለን እንተርጉመው need ወይም በጣም አስፈላጊ የግድ ኢትዮጵያውያን አስፈላጊ ሆኖባቸው የተቀበሉት የፖለቲካ ስርዓት እንደሆነ ለማረጋገጥ እወዳለሁ። ወደ በኋላ ላይ እገባለሁኝ። በአራተኛ ደረጃ እንደ መነሻ የማስቀምጠው የሚፈለገውም የህወሓት ሲተገብረው የቆየውን አይነት አንዳንዶች እንደውም ፌዴራሊዝም ብለው ይጠሩታል። በትክክለኛ ቅርጹ ያልተተገበረ አይደለም። እንደውም ከነጭራሹ የፌዴራሊዝሙ ደጋፊዎች ከህወሓትም ጋር በከፍተኛ ተቃውሞ ምን ሲባል የነበረው እንደውም ፌዴራሊዝሙን በትክክል ለመተግበር ከነጭራሹ ተፈላጊው ነገር ልክ ህወሓት እስካሁን ሲተገብረው የቆየው አይነት ፌዴራሊዝም እንደሆነ ተደርጎ ይታሰባል። ስላልተተገበረ ነው እነዛ ሁላ ችግሮች ይፈጠሩ የነበሩት። እና የሚፈለገው እንደውም በወረቀት የሰፈረው፣ ህገ መንግስቱ ላይ የሰፈሩት ነገሮች የሚስተካከልም ካላቸው ተስተካክለው በትክክል እንዲተገበሩ የመፈለግ እንጂ ከነጭራሹ የድሮውን እንዳለ ይቀጥል የማለት ነገር በሁለቱም በኩል እንደማይታይ ለማስታወስ እወዳለሁ። እነዚህን አራት ነገሮች መነሻ ካደረግን ፌዴራሊዝሙ የማን ውጤት ነው ወደሚለው እንነሳ። ምክንያቱም ማን ያመጣው የሚለውን ነገር more ግልጽ አድርገን የምናውቀው እዚሁ ላይ ስንነጋገር ነው። የተወሰኑ ነጥቦችን እዚህ ላይ ላንሳላችሁ። የመጀመሪያው ነጥብ ፌዴራሊዝሙ የረጅም ጊዜ የህዝብ ትግል ውጤት መሆኑን በደንብ ለማስቀመጥ እፈልጋለሁ። ፌዴራሊዝሙ፣ በድጋሚ ልድገመው፣ ፌዴራሊዝሙ የረጅም ጊዜ የህዝብ ትግል ውጤት ነው። ፌዴራሊዝምን ሰዎች እንዲሁ ዘመናዊ ቃል መሆኑን ብቻ አይተው አዲስ modern የፖለቲካ ስርዓት የፈጠራቸው ሊመስላቸው ይችላል። Of course ቃሉ ፌዴራሊዝም የቅርብ ጊዜ ፈጠራ ሊሆን ይችላል። ነገር ግን concept ኡ ወይም ውስጡ የያዘው መንፈስ ግን ራስ ገዝነት ነው። ፌዴራሊዝም ራስ ገዝነት፣ ራስን እየገዛ ደግሞ በሌሎች ጋር አብረህ ተቀናጅተህ በአንድ ሀገር ጥላ ውስጥ የምትኖርበት ጥቅል ስርዓት ነው። ስለዚህ በዛ ቅርጹ፣ በራስ ገዝነት ቅርጹ ኢትዮጵያ ላይ ለረጅም ጊዜ የራስ ገዝነት እንቅስቃሴዎች ነበሩ። ከበፊትም ጀምሮ ይሄ ዘመናዊ ፖለቲካ የምንለው ከ1900ዎቹ በኋላ፣ በተለይ ከንጉስ ምኒልክ በኋላ በመጣው የፖለቲካ ስርዓት ውስጥ ብቻ አይደለም። ከዛ በፊት በነበሩት ሂደቶችም የራስ ገዝነት ፍላጎት የኢትዮጵያ ፖለቲካ ዋና መገለጫ ሆኖ ቆይቷል። እነዛ ሁላ የ expansion እንትኖች የሚደረጉ፣ ጦርነቶች የሚደረጉት፣ አዳዲስ እንትኖች ግዛቶች የማስፋፋት ነገሮች በሙሉ ከራስ ገዝነት ጋር የተገናኙ ናቸው። በሌላ ሰው መጥቶ አስተዳድረንም የሚል አይነት የራስ ገዝነት መንፈስ ውስጥ ማለት ነው። ሌላው የራስ ገዝነት ፍላጎት እዚሁ ነጥቦች ውስጥ የተወሰኑ ተጨማሪ ነጥቦችን መጥቀስ እፈልጋለሁ። የራስ ገዝነት ፍላጎት ተፈጥሯዊ ቀለም እንዳለው መረዳት ያስፈልጋል። የራስ ገዝነት ተፈጥሯዊ ቀለም ማለት ሰዎች በሆነ መልኩ relate የሚያደርጉት የማህበረሰብ ክፍል ወይም እንደ አንድ ህዝብ ወይም የህዝብ አካል ብለው የሚቆጥሩት የማህበረሰብ ክፍል ባለበት በዛ በራሳቸውም በራሳቸው የማስተዳደር ተፈጥሯዊ ፍላጎት ይኖራቸዋል። ተፈጥሯዊ ፖለቲካዊ ፍላጎት ነው ልንል እንችላለን ከዛ አንጻር። ስለዚህ እንትን ነው፣ የራስ ገዝነት ፍላጎት ልክ የሆነ ከሆነ የፖለቲካ ፓርቲ ጋር የሚመጣ የሚሄድ አይነት ነገር አድርጎ ማሰቡ ፍጹም ስህተት ይሆናል። ራስ ገዝነት በራሱ የ assimilation ወይም የማንነት ድፍጠጣ፣ የማንነት መዋጥ ወይም ደግሞ የራስን ባህል፣ ቋንቋ፣ ታሪክ፣ እምነት፣ ሌሎችም የማንነት መገለጫዎችን በሌሎች ህዝቦች ላይ መጫን ማለት ነው። Assimilation ማለት እንዲዋጡ ማድረግ፣ የራሳቸውን ነገር abandon እንዲያደርጉ፣ እንዲተዉት ማድረግ ማለት ነው። የዛ ተቃራኒ እንቅስቃሴ ነው ራስ ገዝነት። በተለይ assimilation ን ለመከላከል በዋነኝነት የሚውል የፖለቲካ አይነት ነው። የእንትን ነው፣ ተፈጥሯዊ ፖለቲካዊ ፍላጎት ነው። ስለዚህ እንትን አይደለም፣ የሆነ ራስ ገዝ የመሆን ፍላጎት እንደ መጥፎ የሚታይ አይደለም። በራሱ እንደ አንድ የፖለቲካ አስተሳሰብ ራስ ገዝነት ጥሩና ተፈጥሯዊ ነገር ነው በራሱ ማለት ነው። የዴሞክራሲ ጽንሰ ሀሳቦችም ቢሆኑ ከዛ ጋር የሚገናኙበት ገመድ እንደሚኖራቸው ይታወቃል። በሁለተኛ ደረጃ የራስ ገዝነት እንቅስቃሴ በታሪክ በደሉ በጸናበት ወቅት ሁሉ ነበር። እንግዲህ በተለይ ይሄ ሰለሞናዊ ስርወ መንግስት በኢትዮጵያውያን በተለያዩ ህዝቦች በተለያዩ አቅጣጫዎች ባደረሳቸው ታሪካዊ በደሎች ወቅት ሁሉ ትግል የተደረገው ራስ ገዝነትን ለማስከበርም ጭምር ነበር። ወላይታ ላይ ካዎ ጦና ታግለውም ብለው እንትን ያሉት ተሸንፈው በኋላ ላይ ቢገቡም መጨረሻ ላይ ግን ምን ነበር? የወላይታ ህዝብ ራሴን አስተዳድራለሁ የሚል ጥያቄ ነበር። ሌሎች ጉራጌ ክልል ላይ የነበሩት ጦርነቶች ሀረር ላይ ተደርጎ ተሸንፈው የገቡበት አለ። ጅማ በተወሰነ መልኩ የአባጂፋር ራስ ገዝነቱን በተወሰነ መልኩ ያስከበረበት ሁኔታ ነበር። በሌሎችም በርካታ አቅጣጫዎች እገዛሃለሁ አትገዛኝም የሚሉት እንትኖች፣ በተለይ ይሄ በጣም ተስፋፊ የነበረው የሰለሞናዊ ስርወ መንግስት ያደርጋቸው የነበሩት የመስፋፋት እንትኖች ከራስ ገዝነት ተቃራኒ ሆኖ የመጡ ስለነበር በተለይ በኢትዮጵያ የቅርብም ሆነ የሩቅ ጊዜ ታሪክ ውስጥ ራስ ገዝነት በጣም ብዙ ጥልቅ መሰረት ያለው ፖለቲካዊ ፍላጎት እንደሆነ እንረዳለን። ሌላው ደግሞ በዘመናዊ የትግል ታሪካችን በ60ዎቹ፣ በ1960ዎቹ ደግሞ የተማሪዎች ንቅናቄ ወቅት የበለጠ የጎላ የመጣ ነው። ገበሬው እንደ መደብ ትግል ገበሬው የመሬቱ ባለቤት የሚሆንበትን፣ ብሔር ብሔረሰቦች ደግሞ ራሳቸውን የማስተዳደር፣ ራሳቸውን የመግዛት፣ በራሳቸው ባህል የመድመቅ፣ በራሳቸው ቋንቋ የመናገርና የበለጠ እንትን የማደግ፣ ቋንቋቸውን የማሳደግ፣ በሌሎችም ሁለንተናዊ በሆኑ ማህበረ ፖለቲካዊ እድገቶችን ለማስከበር የተማረው ማህበረሰብ ክፍል በተለይ ዩኒቨርሲቲ አካባቢ የነበረው አውጥቶ ጥያቄውን articulate አድርጎ የታገለበት አጀንዳ እንደሆነ እናያለን። ስለዚህ የብሔር ትግሉ መሰረታዊ አንጓ ራስ ገዝነት ወይም ራስን በራስ ማስተዳደር ስለነበር ነው። ራስን በራስ ማስተዳደር የሚለውን ያመጣው ሌሎቹ አገዛዞች በተለይ አንዱ መጥቶ ሌላው ላይ አገዛዙን የሚጭንበት ስርዓት ብዙ በደሎችን በሰዎች ላይ ያደረሰ ስለነበር ነበር። ስለዚህ ያንን ለመቃረንም ጭምር የሚመጣ ነው። ቅድም እንዳልኳችሁ የ assimilation መድኃኒቱ ራስ ገዝነት ነው የሚል አመለካከት አለ በፖለቲካ ውስጥ። ስለዚህ በዘመናዊ ትግል ታሪካችን በ60ዎቹ የመጀመሪያ በተማሪዎቹ ንቅናቄ የበለጠ articulated ሆኖ modern ሆኖ የመጣበት ወቅት ነው ማለት እንችላለን። ከዛ በፊትም ቀስ በቀስ እየተብላላ የመጣ ነው። በደርግ የመጨረሻዎቹ ዘመናትም እንደዚሁ እየጎላ እንደመጣ እንረዳለን። ብዙ ጊዜ እንደውም ignore ይደረጋል። ደርግ በመጨረሻዎቹ ዓመታት almost 83 ላይ ሊለቅ አካባቢ የብሔር ጥያቄ በጣም እየጎላ መምጣቱን፣ የማይቀር ነገር መሆኑን almost ከተረዳ በኋላ ለመመለስ ጥረት ያደረገባቸው ጥቂት ጅማሮዎች ነበሩ። ተቋም አቋቁሞ በብሔርን ጉዳዮች የማስጠናት ምን ማለት እንዲሁ እንደ ጅምር ሊወሰዱ የሚችሉ ነገሮችን አድርጓል። ስለዚህ almost በጣም ተቸግሮ በነበረበት ወቅት እንኳን፣ ደርግ almost ተሸንፎ በጣም ችግር በገጠመበት ወቅት እንኳን ይሄ ጉዳይ መሰረታዊ የኢትዮጵያ ፖለቲካ አንጓ ጉዳይ መሆኑን ተረድቶ እየተንቀሳቀሰበት የነበረው ነበር። ስለዚህ ጎልቶ የወጣ እንደሆነ ከዚህ እንረዳለን። የደርግ መንግስት 1983 ላይ ነው አይደል ግንቦት 20 ላይ የወደቀው። እንዲህ በዛ ወቅት እንኳን በ1983 ላይ የብሔር ጉዳይ መፍትሄ ሊሰጠው ይገባል ብሎ ተቋም አቋቁሞ እስከ መንቀሳቀስ ከደረሰ በጭንቁ ሰዓት እንኳን ምን ያክል ችግሩ ጎልቶ እንደወጣ፣ በ elite ኡ ውስጥ ጥያቄው ለረጅም ጊዜ ተብላልቶ መመለስ የማይችልበት፣ መለባበስ የማይችልበት ጊዜ ላይ እንደደረሰ መረዳቱን የሚያሳይ ነው። በደርግ የመጨረሻዎቹ ዘመናት እየጎላ መጥቷል ብለን ልንደመድም እንችላለን። በተጨማሪ አምስተኛው ነጥቤ ህወሓታዊ ኢህአዴግ framework ኡን መጨረሻ ላይ ያጸናበትን ሂደት እናያለን። Almost ከህገ መንግስቱ በ1987 መጽደቅም ጋር በተያያዘ መጨረሻ ላይ ጎልቶ የማህበረሰብ ጥያቄዎች የወጡበትና የብሔር ፖለቲካ formal ቅርጽ ይዞ የኢትዮጵያ ዋና ፖለቲካ አካሄድ የሆነበት ነው የምንረዳው። ስለዚህ በጥቅሉ የነበረው ሂደት ህወሓታዊ ኢህአዴግ framework ኡን ያጸናበት፣ almost ደርግ ጀመር አድርጎ የነበረውን ያወጣበት እንደሆነ እንረዳለን። ምርጫም አልነበረውም ኢህአዴግ ከዚህ ውጭ። በወቅቱ የብሔርን ፖለቲካ እንዲሁ ዘግቶት ሊሄድ የሚችልበት ሁኔታ አልነበረም። ገፍቶ ወጥቷል። በመጨረሻዎቹ ዘመናት በጣም ገፍቶ የወጣበት፣ የ elite ኡን ዋና አጀንዳ መሆን የቻለበት ስለነበር እንደ ቀልድ ተገፍቶ ሊተው የሚችልበት እንዳልነበር ከዚህ እንረዳለን። ስለዚህ እዚሁ መካከል ላይ የተወሰኑ ነገሮች ልጨምር። የብሔር ድርጅቶች ታጥቀው ትግሉን የተቀላቀሉበት ነበር። ኢህአዴግ መጨረሻ ላይ ሊገባ አካባቢ በ83 የብሔር ድርጅቶች ታጥቀው ትግሉን ከተቀላቀሉ በቅርብ ዓመታት መጨረሻ ላይ የተቀላቀሉበት ነበር። ስለዚህ የታጠቀ የብሔርተኝነት ጥያቄን መሰረት ያደረጉ እንቅስቃሴዎች ነበሩ፣ እስከ መታጠቅም የደረሱ ነበሩ። ስለዚህ ሊገፋ የሚችል ነገር አልነበረም። በሁለተኛ ደረጃ የማህበረሰቡን ስነ ልቦና በስፋት መቆጣጠራቸውን እናያለን። የብሔርተኝነት ጥያቄ፣ የብሔር ጥያቄ በጥቅሉ በወቅቱ የነበረውን የኤሊቱን፣ የማህበረሰቡን እንትን የተቆጣጠረበትም ወቅት ስለነበር ነው፣ የግድ መመለስ ስለነበረበት ነው። ብዙ ጊዜ አዲስ አበባ አካባቢ ያለን ሰዎች፣ እኔ አሁን አዲስ አበባ አይደለሁም፣ ግን ድሮ እዛ ነበርኩኝ።
ብዙ ጊዜ ኢትዮጵያን ስናስብ በአዲስ አበባ ብቻ ፖለቲካ ወይም በአዲስ አበባ ነዋሪ ስነ ልቦና ብቻ እናስባለን። Of course የአዲስ አበባ ነዋሪ በኢትዮጵያ ፖለቲካ ውስጥ ትልቅ ሚና እንደኖረው አይካድም። ነገር ግን በተለይ በገጠሪቱ በገጠር አካባቢ ያሉትን እንትኖች የህዝቡን ስነ ልቦና ምን መረዳት ላይ በጣም ክፍተት እንዳለ እናስተውላለን። ብዙ ጊዜ ለምሳሌ ከተሞች ላይ በጣም ሰላም ከሆነ ሙሉ ኢትዮጵያ ሰላም እንደሆነች እናስባለን። እንዲህ እንዲህ አይነት ነገሮች አሉና በወቅቱም እኒህ ነገሮች አዲስ አበባ ላይ ለሚኖር ሰው ብዙ ላይታወቁ ይችላሉ። የብሔር ፖለቲካ እንደዚህ ገኖ መውጣት ምናምን የሚባለው ነገር ምናልባት የዛኔ እንደዚህ በጋዜጦች ላይ ምኖች ላይ ብዙ ገኖ የሚወጣ አጀንዳ ላይሆን ይችላል። ነገር ግን በቀሪው የኢትዮጵያ ክፍል የብሔር እንቅስቃሴዎች በጣም ስር እያጠለቁ የያዙበት፣ elite ኦቻቸውን የያዙበት፣ በዳያስፖራ ላይ ያሉ elite ኦች በጣም ይንቀሳቀሱ የነበሩበት፣ ሊገፋ የማይችልበት፣ ጥያቄው ሊለባበስና ወደኋላ ሊገፋ የማይችልበት ወቅት እንደደረሰ እንረዳለን። እንግዲህ ደርግ ሲመጣና ደርግ ሊወጣ አካባቢ በነበሩት 17 ዓመታት እንኳን ምን ያክል እንደተጓዘ ጥያቄው እናያለን። ደርግ መጀመሪያ ላይ ሲመጣ ጥያቄውን ignore አድርጎት ወደ ኮሚኒዝም ማርክሲዝም ገብቶ ብዙዎቹ ነገሮች እዛ ላይ ነበር ያተኮረው። ወደ መጨረሻው ወቅት ላይ ግን ጥያቄው ሊመለስ እንደማይችል፣ ሳይመለስ ሊቀር እንደማይችል፣ ተለባብሶ ሊቀር እንደማይችል የተረዳበት ወቅት ነው ብዬ አስባለሁ። ይህንን እንዳልኳችሁ አንድ የአዲስ አበባ ሰው ብዙ ላይረዳው ይችላል። ምክንያቱም እሱ ባለበት ማህበረሰብ ውስጥ more የመረዳት ነገር አለ። ግን በተለይ በገጠሪቱ ኢትዮጵያ ላይ የብሔርተኝነት እንቅስቃሴዎች ብዙ ሰዎችን mobilize የሚያደርጉ አጀንዳዎች መሆን የጀመሩበት ናቸው፣ በዳያስፖራውም ጭምር። ከዚያ ውጭ መሆን የሚችልበት አማራጭ እንዳልነበረ ከዚህ እንረዳለን። ኢህአዴግ ሲመጣ ከዚህ ውጭ ሊሆን የሚችልበት ምንም አይነት እንትን አልነበረም። እንግዲህ የነበረው ሁኔታ ይህንን ይመስላል። አጭር እረፍት እንወስድና ወደ ቀጣዩ ደግሞ ፌዴራሊዝሙ እንዲፈርስ ማን ይፈልጋል ወደሚለው አጀንዳ ገባለሁ። አብራችሁን ቆዩ። በድጋሚ እንኳን በደህና መጣችሁ። እንግዲህ ዛሬ ስለ ፌዴራሊዝሙ መደገፍ ህወሀትን መደገፍ ነው ወይ በሚል ርዕስ ጀምረናል። More ከዛ ጋር የተገናኙትን ነገሮች ለማየት ሞክሬያለሁኝ። በተለይ ደግሞ እንደ ኢትዮጵያ ብዙዎቹ የብሔር ጥያቄ ወደ ደርግ መውደቂያ አካባቢ በጣም ገፍቶ የመጣበት ወቅት እንደነበር ለማየት ሞክረናል። ከዛ ውጭ ሊፈጠር የሚችልበት ክፍተት እንደሌለም በተወሰነ መልኩ ያየንበት ነው። አሁን ደግሞ የምናየው ፌዴራሊዝሙ እንዲፈርስ ማን ይፈልጋል የሚለውን ነገር ነው። ብዙ ጊዜ በተለይ ይሄ የከተማ elite፣ በተለይ ይሄ ኢትዮጵያኒስቱ አካባቢ ያሉ ሰዎች የራሳቸውን አጀንዳ የኢትዮጵያ አጀንዳ ማስመሰል ይወዳሉ። አስተውላችሁ ከሆነ እነሱ የሚያምኑበት አጀንዳ ልክ የህዝብ አጀንዳ እንደሆነ አድርገው ያቀርባሉ። የኢትዮጵያ ህዝብ በቃ ደክሞታል፣ ሰልችቶታል፣ እንዲህ እንዲህ አይነት ነገሮች በብዛት አሉና እንደው በትክክል አገሪቱ ውስጥ ያሉ የፖለቲካ ኃይሎች በሁሉም አቅጣጫ ፌዴራሊዝሙን አይፈልጉትም ወይ? ሰልችተዋል ወይ? በትክክል እንዲተገበር ነው የሚፈልጉት ወይስ ከነጭራሹ መተግበሩ እንዲያቆም ነው የሚፈልጉት የሚለውን በተወሰነ መልኩ ማየት እንዳለብን ይሰማኛል። ስለዚህ እስቲ ክልሎችን አንድ በአንድ ለምን አናያቸውም? እስቲ ያለው ሁኔታ ምን ይመስላል? ክልሎች ላይ ስለ ፌዴራሊዝሙ ያለው አመለካከት ምንድን ነው የሚለውን እንዲሁ በተወሰነ መልኩ ለማየት እንሞክር። አንድ picture ልክፈትላችሁ። የክልሎችን ባንዲራ የያዘ 10ሩን ክልሎች የሚያሳይ እንትን ነው። እስቲ አሁን እዚህ ላይ በተወሰነ መልኩ እንመልከት። ከየት እንጀምር? ከአዲስ አበባ እንጀምር። የካፒታል ከተማችን እንዴት ነው የአዲስ አበባ ማህበረሰብ ሙሉ በሙሉ ፌዴራሊዝሙ እንዲወድቅ የሚፈልግ ማህበረሰብ አለ ወይ ስንል አዲስ አበባ በአብዛኛው እንትን ነው አይደል? ይሄ ምንድን ነው silent majority አይነት የሚባል ማህበረሰብ ያለበት ነው። ግን ሁሉም የአዲስ አበባ ማህበረሰብ ፌዴራሊዝሙ እንዲወድቅ ይፈልጋል ልንል አንችልም። Of course Ethiopianist የሚባለው ካምፕ አካባቢ በብዛት እንደዚህ አይነት ጥያቄዎች አሉ። ከዛ ውጭ ግን አዲስ አበባ ሜትሮፖሊታን እንደመሆኗ መጠን ሁሉም ፖለቲከኛ ያለባት፣ ሁሉም አይነት የፖለቲካ አመለካከቶች ያሉባት ከተማ ናት። እዛች ከተማ ላይ ያሉ አቋሞች diverse እንደሚሆኑ ይታሰባል። ነገር ግን በተለይ Ethiopianist ተብሎ የሚታወቀው በብዛት የሚንቀሳቀስበት ከተማ እንደመሆኑ መጠን በተወሰነ መልኩ ያንን የሚደግፍ የማህበረሰብ ክፍል ሊኖር እንደሚችል ይሰማኛል። ሁለተኛዋ የሜትሮፖሊታን ከተማ ድሬዳዋን ማየት እንችላለን። ሁለቱ ጥቃቅን ነጥቦች ናቸው። በነገራችን ላይ መሀል ላይ ያለችው ነጥብ አዲስ አበባን የምትወክል ናት። በስተቀኝ በኩል ደግሞ ኦሮሚያ ክልል ውስጥ የድሬዳዋ ትንሽ ነጥብ ሆና ትታያለች። እሷም እንደዚሁ ተመሳሳይ፣ እንግዲህ ድሬዳዋም ቢሆን ቀላል ከተማ አይደለችም። ከ400 ሺህ በላይ፣ 440 ሺህ ሰው በላይ፣ almost ወደ 500 600 ሺህ ሊደርስ ይችላል እስካሁን። በጥቅሉ በርካታ ማህበረሰብ ያለባት ክፍል ነው። አሁን የድሬዳዋን ማህበረሰብ ስናስብ እንደው ፌዴራሊዝሙን አይፈልግም፣ ፌዴራሊዝሙ እንዲቀር ይፈልጋል ብለን ልናስብ የምንችለው ማህበረሰብ አለ ይኖራል ብዬ አላስብም። Comment ኦቻችሁን አነባለሁ። በነገራችን ላይ ምናልባት የምታነሷቸው እንትኖች ካሉ comment ኦቹ ላይ ልታነሱልኝ ትችላላችሁ። ከዛ ውጭ ነው ብዬ ግን አላስብም። ድሬዳዋ የምትኖሩ ሰዎች የበለጠ ታውቁታላችሁ። Comment ላይ ልትጽፉልን ትችላላችሁ። በእናንተ በግላችሁ የትኛው ነው ብላችሁ የምታስቡት? አሁን ወደ ክልሎቹ እንግባ። እንግዲህ 10 ክልሎች ደርሰናል እስካሁን። 10 ክልሎቹ ላይ ከኦሮሚያ ከትልቁ ክልል እንጀምር። የኦሮሚያ ክልል ማህበረሰብ ፌዴራሊዝሙ እንዲቀር ይፈልጋል ወይ? እንደው ታማኝ ሆነን ብንመልስ በምንም መልኩ ፌዴራሊዝሙ እንዲቀር የሚፈልግ ማህበረሰብ ኦሮሚያ ውስጥ ይኖራል። የተወሰነ የማህበረሰብ ክፍል ሊኖር ይችላል። ግን በጥቅሉ ኦሮሚያ ክልል ፌዴራሊዝምን ከማይደግፉ ተብሎ ሊደመር የሚችል ክልል እንዳልሆነ ሁላችንም እንስማማለን። ከዛ ውጭ አቋም ያለው ሰው እንጃ substantiate ሊያደርግ ይችላል፣ በ comment መሳተፍ ይችላል። ስለዚህ የኦሮሚያ ክልል ፌዴራሊስት ክልል ነው ልንለው እንችላለን። እሺ፣ አማራ ክልል እንሂድ። የአማራ ክልል ላይ ፌዴራሊዝም የሚፈልግ ነው የማይፈልግ ማህበረሰብ ነው ያለው ካልን ግራ የሚያጋባ መልስ ሊኖር ይችላል። በአንድ በኩል እንደውም more አማራው ማህበረሰብ እንደውም አይፈልገውም ፌዴራሊዝሙን የሚል አይነት አቋም ጎልቶ ሊወጣ ይችላል። በዛ በኩል ደግሞ ካየነው የአማራ ብሔርተኝነት በጣም ኃይል እያገኘ የመጣበት፣ ከነጭራሹ የአማራ ብሔርተኝነት እየጎላ የመጣበት፣ almost ባለፉት 4-5 ዓመታት የአማራ ብሔርተኝነት እንደ አዲስ በጣም እንደውም aggressive በሆነ መልኩ እየመጣ ያለበትን ጊዜ ነው የምናየው። እና አሁንም ክልሉ ላይ ያሉትን ነገሮች፣ አሁን ከዚህ ከጦርነቱ በኋላ የተፈጠሩት የወልቃይት የምን አጀንዳዎች፣ እኒህን ሁላ ነገሮች ስናየው እንደውም ብሔርተኝነቱ በጣም የተጠናከረበት እንጂ ከፌዴራሊዝም የሚራቅበት አይነት አቋም ያለ አይመስልም። በጥቅሉ ክልሉ ላይ አሁን ላይ እርግጠኛ ሆነን የአማራ ክልል ማህበረሰብ ወይም የአማራ ክልል የፖለቲካ elite ብሔርተኝነትን አይፈልግም ልንል የምንችል አልመሰለኝም። እንደውም በጣም seriously አንዳንድ ጊዜ እንደውም ወጣ ያለ ብሔርተኝነት ጭምር ሲራመድም ይታያል። ስለዚህ በጥቅሉ ክልሉ ብሔርተኛ ክልል ነው ብዬ ነው የማስበው፣ ልክ እንደ ኦሮሚያ ክልል ሁሉ። ስለዚህ ፌዴራሊዝሙን አይፈልግም ሊባል የሚችል አይመስለኝም። የተለየ አቋም ካላችሁ comment ኡ ላይ ልታካፍሉን ትችላላችሁ። አማራ ክልልን ሄድን፣ ሶማሌ ክልል እንምጣ። የሶማሌ ክልል ማህበረሰብ ፌዴራሊዝሙ፣ ህብረ ብሔራዊ ፌዴራሊዝም ወይም ብዙዎች እንደሚሉት የብሔር ፌዴራሊዝሙ ይቀየር ቢባል የሚስማማ ማህበረሰብ ነው ወይ? በፍጹም። ፌዴራሊዝም ስል በነገራችን ላይ ህብረ ብሔራዊ ፌዴራሊዝም ማለት አይደለም። ብዙ ጊዜ ኢትዮጵያኒስቶቹ አይ ፌዴራሊዝም እንቀበላለን ጂኦግራፊ ምናምን የሚሉት ማወጫበሪያ ነገር አላቸው ብዬ አስባለሁ። እሱን አይደለም እኔ specifically እየጠቀስኩ ያለሁት፣ አሁን ብዙዎች የብሔር ፌዴራሊዝም ብለው የሚጠሩትን ዘውጌ ፌዴራሊዝሙን ማለት ነው። ህብረ ብሔራዊ ፌዴራሊዝሙን እንዲቀር ይፈልጋሉ። የሶማሌ ማህበረሰብ በምንም መልኩ እንዲቀር ሊፈልግ አይችልም። የሶማሌ ህዝብ እንደውም ለረጅም ጊዜ የትጥቅ ትግል ሲካሄድበት የነበረ፣ ኦብነግን የመሳሰሉ ድርጅቶች የነበሩበት፣ seriously ፌዴራሊዝም መብታችን ተረግጧል ብለው የሚያስቡ ሰዎች ያሉበት ነው። አሁን ያለው መንግስትም ቢሆን እንደውም ፌዴራሊዝም በትክክል መተግበር አለበት። እስከ ዛሬ ሶማሌ ክልል ላይ እንደውም ፌዴራሊዝም አልነበረም፣ ሲያስተዳድሩ የነበሩት ከሌላ ቦታ የመጡ ሰዎች ናቸው ብለው የሚያምኑ አስተዳዳሪዎች ያሉበት ነው። እና በምንም ተአምር የሶማሌ ክልል ፌዴራሊዝሙ እንዲቀር ሊፈልግ ይችላል ብሎ ማሰብ ለእኔ በጣም አጉል ቅዠት ነው የሚሆነው። እንለፍ። እስካሁን ሙሉ በሙሉ ፌዴራሊዝምን እንዲቀር ይፈልጋል የምንለው ክልል አላገኘንም። እንፈልግ። ትግራይ ክልል። የትግራይ ክልል ማህበረሰብ ወይም ደግሞ የፖለቲካ elite ፌዴራሊዝሙን እንዲቀር ይፈልጋል ወይ ብንል completely no፣ እንዲቀር ሊፈልግ አይችልም።
ከነጭራሹ እንደውም አሁን ብዙ serious ነገሮች የተገባበት ነገር ነው ያለው እና በምንም መልኩ የትግራይን ማህበረሰብ ፌዴራሊዝሙን እንደማይፈልገው አድርገህ ልትስለው የምትችለው አይደለም። Serious የሆነ ፍላጎት አለ። Almost እንደውም ከፌዴራሉ ፍቃድ ውጭ ምርጫ ምናምን እስከ መካሄዱላ ደርሷል እና ፌዴራሊዝሙ ይቅር ቢባል የትግራይ ህዝብ ይስማማል ብሎ ማሰብ ይቸግረኛል። ትግራይ ክልልን አለፍን፣ አፋር ክልል እንምጣ። የአፋር ህዝብ የብሔር ፌዴራሊዝም ይቅር ቢባል ይስማማሉ? በምንም መልኩ ሊስማማ የሚችል ማህበረሰብ አይደለም። አፋር ክልል የምትኖሩ ሰዎች ተከታታዮች ካላችሁ ልትጽፉ ትችላላችሁ ከታች። በምንም መልኩ ፌዴራሊዝሙ እንዲቀር የሚፈልግ አይደለም። ለረጅም ጊዜ በኢትዮጵያ ማህበረ ፖለቲካ ውስጥ ሲገፋ የኖረ፣ ከፖለቲካው ተገፍቶ የዳር ሀገር ፖለቲካ እየተባለ ሲገለል የኖረ ማህበረሰብ ነው ያለው። ስለዚህ ራስ ገዝነትን seriously የሚመለከት ማህበረሰብ እንደሆነ ይታወቃል። ነፃነቱን የሚወድ ማህበረሰብ ነው። ጋምቤላ ክልል እንምጣ እስቲ። የጋምቤላ ማህበረሰብ ፌዴራሊዝሙን አይደግፈውም ልንል የምንችልበት ሁኔታ አለው ወይ? የጋምቤላ ማህበረሰብም እንደዚሁ ከኢትዮጵያ ማህበረ ፖለቲካ ውስጥ ለረጅም ጊዜ ተገፍቶ የቆየ፣ የዳር ሀገር ፖለቲካ እየተባለ ሲገፋ የቆየ ነው። ራስ ገዝነቱን ሊጻረር የሚችል ነገር ሊደግፍ ይችላሉ ብለን ስናስበው እንደዛ ሆኖ አናገኘውም። ምናልባት እኔ ስለ ጋምቤላ ፖለቲካ ያለኝ እውቀት አነስተኛ ሊሆን ይችላል። ጋምቤላ የምትኖሩ ሰዎች ካላችሁ ሀሳባችሁን ከታች በ comment ኡ ቦታ ልትጽፉልን ትችላላችሁ። ግን በጥቅሉ ያለኝ ግምት ጋምቤላ ክልልም ላይ ፌዴራሊዝሙ እንዲቀር የሚንቀሳቀስ ሊኖር ይችላል ብዬ አላስብም። ወደ ደቡብ ክልል እንምጣ። ደቡብ ክልል ፌዴራሊዝም እንዲቀር ሊፈልግ ይችላል ወይ? እንደውም በተቃራኒ ይመስለኛል። የደቡብ ክልል እንደውም በጣም የፌዴራሊዝም demand ካለባቸው ቦታዎች አንዱ ነው። በትክክል ብሔርን መሰረት ባደረገ መልኩ ያልተከፈለ፣ እንደውም ጂኦግራፊያዊ ሊመስል የሚችል ፌዴራሊዝም ያለበትና fail እንደውም አድርጓል ተብሎ የሚታሰብበት almost ወደ 10 አካባቢ ክልሎቹ እጩዎች አሉ አይደል? ገና የክልልነት ጥያቄ ያነሳሉ እየተባለ ያለ አሉ። በቅርቡ የሲዳማ ክልል የመሆን ጥያቄ ተቀባይነት አግኝቶ በዛ መልኩ ሆኗል። ስለዚህ በጥቅሉ ደቡብ ክልል ላይ እንደውም ፌዴራሊዝሙን የበለጠ decentralize የማድረግ፣ የበለጠ ራስ ገዝነቱን ወደ ታች ድረስ ለማውረድ ያለ ፍላጎት ነው በማህበረሰቡ ዘንድ ያለው። ከነጭራሹ ያንን ነው የምናገኘው እና ስለዚህ ደቡብ ክልል በጥቅሉ የፌዴራሊዝሙ እንደውም የፌዴራሊዝም ከፍተኛ demand ያለበት ክልል ነው ብዬ ነው የማስበው። እስቲ ወደ ሲዳማ ክልል እንምጣ። ሲዳማ በቅርቡ ነው የክልልነት ፍላጎቱን ያሟላው፣ ክልል ከሆነ ገና ቅርብ ጊዜ ነው። ስለዚህ የክልል የመሆኑ የብሔርተኝነት ጥያቄው serious ነው ማለት ነው። በምንም መልኩ ከብሔርተኝነቱ ተቃራኒ የሆነና የብሔር ፌዴራሊዝም አይጠቅመንም ይቅር የሚል አካሄድ ያለው elite ሲዳማ ውስጥ አለ ብዬ አላስብም። የሲዳማ ልጆች ካላችሁ ከታች ልታርሙን ትችላላችሁ። ቤኒሻንጉል ጉሙዝ ክልል እንምጣ። ቤኒሻንጉል ጉሙዝ እንደውም ከአማራ ክልል ጋር ብዙ በድንበርም በሌሎችም ነገሮች ግጭት ያለበት ክልል ነው። የቤኒሻንጉል ጉሙዝ ክልልም እንደዚሁ በኢትዮጵያ ማህበረ ፖለቲካ ውስጥ በጣም ሲገፋ የኖረ ማህበረሰብ መሆኑ ይታወቃል። ይሄ የዳር ሀገር ፖለቲካ የሚለው መገፋት ብዙ እንትን ያደረሰበት ማህበረሰብ እንደመሆኑ መጠን ከነጭራሹ የክልልነት የብሔርተኝነት ጥያቄን ተቃርኖ የብሔር ፌዴራሊዝም እንትን ሊባል ሊፈርስ ይገባል፣ በጂኦግራፊ ፌዴራሊዝም ይሁንልን ይላል ተብሎ ሊታሰብ አይችልም። ቤኒሻንጉል ጉሙዝን ጨረስን። ሀረሪ ክልል መጣን። የሀረሪ ክልል ላይም እንደዚሁ እንደውም የተለያዩ ብሔሮች ምንድነው 20 20 80፣ ምንድነው 40 40 20 የሆነ እንደዚህ አይነት ብቻ እንደውም የብሔር ጋር የተያያዙ አስተዳደሮች በቂ ኮታ አልተሰጠንም የሚሉ ቅሬታዎች ያሉበት እዚህም እዛም እንደውም የተጋጋለ ብሔርተኝነት እንደውም ሶስት የብሔርተኛ እንቅስቃሴዎች ያሉበት ክልል እንደሆነ ይታሰባል። እንደዛ ነው እስካሁን ስሰማ የቆየሁት። ያንን ተቃርኖ ከነጭራሹ የብሔር ፖለቲካ አያስፈልግም የሚል አይነት አቋም ይይዛል ተብሎ አይታሰብም የሀረር ክልል ህዝብ። እንጂ በጥቅሉ ስናስበው የብሔር ፌዴራሊዝሙ እንዲፈርስ ይፈልጋሉ ብለን የምናስባቸውን ሰዎች በጥቂቱ አዲስ አበባ ላይ ነው ያገኘነው። ከዛ ውጭ እንዲሁ ተበታትኖ እዚህም እዛም የተወሰነ የማህበረሰብ ክፍል ካልሆነ በስተቀር በትክክል የብሔር ፌዴራሊዝሙን የሚጠላ፣ መቅረት አለበት የሚል የኢትዮጵያ ማህበረሰብ፣ ሰፋ ያለ ማህበረሰብ አለ ብዬ አላስብም። Of course መስተካከል ያለባቸው ነገሮች ይኖራሉ። የመብት ጥሰቶች፣ ሌሎችም ከዚሁ ጋር የተያያዙ የመጠላላት ስሜቶች፣ የብሔር ግጭቶች፣ የብሔር ጥቃቶች፣ እኒህ ነገሮች የብዙዎችን ሕይወት እንዳመሰቃቀሉ ይታወቃል። እነዛ ነገሮች እንዲስተካከሉ የመፈለግ ጥያቄ በሁሉም ማህበረሰብ ዘንድ ይኖራል ብዬ አስባለሁኝ። ከዛ ውጭ ግን framework ኡ በሙሉ እንዳለ ይቅርና ብሔር የሚባለው ነገር በሕግ ይታገድ ብሎ የሚያምን የኢትዮጵያ ማህበረሰብ የለም። እንደው ይኖራል ተብሎ የሚታሰብበት የአማራ ክልል እንኳን በጣም እንደውም በጣም ሞቅ ባለ የብሔርተኝነት እንቅስቃሴ ውስጥ ነው ያለው። እና የት ነው እነዚህ ሰዎች የብሔር ፌዴራሊዝሙ ይፈርስልናል ብለው ለምን እንደሚመኙ ወይም እንደዛ አይነት ጥያቄዎች እንደሚያቀርቡ ግራ ይገባኛል። የት ሀገር ላይ ቆመው ነው እንዲህ አይነት ነገሩን የሚያሳኩት የሚለው ግልጽ አይደለም። እርስ በርስም almost Ethiopianist ተብሎ የሚታወቀው ፖለቲካ ባለፉት 4 ዓመታት ግልብጥ ብሎ እንደውም ወደ አማራ ብሔርተኝነት የሸሸበት ሁኔታ ነው ያለው። እና ጥቂት እዚህም እዛም ያሉ የከተማ elite ኦችንና እነሱን የሚደግፏቸውን ሚዲያዎች ብቻ በማየት የኢትዮጵያ ፌዴራሊዝም በቃ ህወሓት ስለሄደ ይፈርሳል፣ ህዝቡ አይፈልገውም የሚል አይነት አመለካከት እንዲሁ ከተራ ፕሮፓጋንዳ ያለፈ ነገር እንዳልሆነ በተግባር ስናየው ይህንን almost 80 90% የኢትዮጵያ ማህበረሰብ እንደውም የብሔርተኝነት demand ኡ ከፍ ያለበት፣ የራስ ገዝነት ጥያቄው ከፍ ያለበት እንደሆነ ነው የምናገኘው። እና ከባዶ ቅዠት ያለፈ ነገር ነው ብዬ አላስብም። የሆነ የፖለቲካ ኃይል መጥቶ ግን የብሔር ፖለቲካውን ለማፍረስ ቢሞክር የሚፈጠረው በእንዲህ አይነት እጅግ ከፍተኛ demand ባለበት ሊፈጠር የሚችለው ቀውስ ነው ብዬ አስባለሁኝ። የመደምደሚያ ነጥቦችን ከማስቀመጤ በፊት አጭር እረፍት ደርሰን እንመለስ። በድጋሚ እንኳን በደህና መጣችሁ። እንግዲህ ሰፋፊ ነጥቦችን አንስተናል። በተለይ ደግሞ የብሔር ፌዴራሊዝሙ የማን ውጤት ነው በሚለው ብዙ ነጥቦችን አንስተናል። ከዛ በኋላ ደግሞ ፌዴራሊዝሙ እንዲፈርስ የሚፈልግ የማህበረሰብ ክፍል፣ እጅግ significant ቁጥር ያለው የማህበረሰብ ክፍል ኢትዮጵያ ውስጥ እንደሌለ በተግባር እያንዳንዱን ክልል እየዞርን አይተናል። እየዞርን ስል በ virtually ማለቴ ነው። አሁን ወደ መደምደሚያው እንምጣ። መደምደሚያው ምንድን ነው የሚሆነው? መደምደሚያ ላይ እኔ አምስት መሰረታዊ ነጥቦችን ማስቀመጥ ነው የምፈልገው። እነዚህን ነጥቦች ተራ በተራ እንሄድባቸው። የመጀመሪያ ነጥቤ ፌዴራሊዝሙ የኢትዮጵያ ሕዝብ ፍላጎት መሆኑን መረዳት ነው። ምንም ብንለው ይህንን አመለካከት አንቀይር፣ ይህንን እውነት አንቀይረውም። Of course ምናልባት Ethiopianist ተብሎ የሚታወቀው የፖለቲካ ቡድን ብዙ mainstream ሚዲያዎችን ተቆጣጥሮ ሊሆን ይችላል። ሚዲያው ላይ የተሻለ ድምፅ ሊኖረው ይችላል። ያ ግን የኢትዮጵያን እውነታ ይቀይር አይመስለኝም። የኢትዮጵያን እውነታ በተሳሳተ መልኩ መዘገብ ይቻል ይሆናል፣ ግን በዛ በዘገብነው መልኩ ግን ማስኬድ በጣም ሊከብድ ይችላል ብዬ አስባለሁ። ፌዴራሊዝሙ ሙሉ በሙሉ የኢትዮጵያ ሕዝብ ፍላጎት ነው፣ demand ነው። ይህንን demand፣ ሁለተኛው መደምደሚያ ምንድን ነው? ይህንን demand ለማፍረስ የሚፈልግና የሚንቀሳቀስ ቡድን ቢኖር አገሪቱ ላይ ከቀውስ በስተቀር ሌላ የሚፈጥረው ነገር አለ ብዬ አላስብም። በጥቅሉ ብሔርተኝነት እንደውም በኃይልም የሚሆን አይነት ሊቆም የሚችል እንቅስቃሴ አይደለም። ብሔርተኝነት demand ኦቹን እስኪያሟላ ድረስ ጠንክሮ የመቀጠል tendency የሚታይበት የፖለቲካ እንትን ነው አይደል? እንደውም በታፈነ ቁጥር የበለጠ እየተጠናከረ የሚመጣ መሆኑ ይታወቃል ብሔርተኝነት በጥቅሉ። ስለዚህ ለማፍረስ ቢሞክር መጨረሻው ቀውስ ነው። ምክንያቱም demand ኡ ከፍተኛ ነው። Demand ና supply አልመጣጠን ሲል የሆነ የሚገነፍል ነገር ይኖራል። ምክንያቱም ካየነው demand ኡ በጣም ከፍተኛ ነው። አሁን ላይ የራስ ገዝነት demand እጅግ እየገነነ የመጣበት ነው። የራስ ገዝነት demand ከገነነ ደግሞ ብሔርተኝነቱም አይቀዘቅዝም ማለት ነው። የብሔር ፌዴራሊዝሙም አሁን ያለውን framework ኡ ሊጠፋ አይችልም። መስተካከል ያለበት ግን ሊስተካከል እንደሚችል ሁላችንም የምንረዳው የምንፈልገውም ይመስለኛል። እስከ ዛሬ የነበረው በትክክልም ሲተገበር አልነበረም። ብዙ ጊዜ በተደጋጋሚ ቪዲዮዎቼ ላይ የማነሳው ነገር ነው። ፌዴራሊዝሙ ራስ ገዝነትም አልነበረውም፣ አገራዊ አንድነትም አልነበረውም። ስለዚህ integration ኑም በሌለበት፣ self rule ም በሌለበት እንደው ፌዴራሊዝም ብሎ ለመጥራት ራሱ ይቸግራል እና አልተተገበረም። Framework ኡ ብቻ ነው ቁጭ ያለው። በተወሰነ መልኩ ቢሮክራሲው ላይ ብዙ የቀየራቸው ነገሮች ሊኖሩ ይችላሉ። ነገር ግን በጥቅሉ ስላልተተገበረ የተፈጠሩ ብዙ ቀውሶች አሉ። እነዛ ቀውሶች ቢስተካከሉ የሁሉም ፍላጎት ነው፣ መስተካከልም አለባቸው ብዬ አስባለሁ። ከአሁን በፊትም በተደጋጋሚ ቪዲዮዎቼ ላይ ሳነሳ የቆየሁት፣ በእንትንም ሳነሳ የቆየሁት ነገር ነው። አንዳንዶቻችሁ comment ላይ አስቀምጣችኋል የማህበረሰቦቻችሁን፣ በጣም አመሰግናለሁኝ። ሌሎችም እንድታነቡት እንትን ላለሁኝ። ሌላው በሶስተኛነት የማስቀምጠው ነጥብ ፌዴራሊዝሙን የሚቃወመው ራሱን Ethiopianist የሚለው የተሸነፈ elite ቡድን ብቻ እንደሆነ ለመጥቀስ እፈልጋለሁ። አሁን almost የአማራ ብሔርተኛው እንኳን ፌዴራሊዝሙ እንዲወድቅ የመፈለግ አቅጣጫ የለውም። ምክንያቱም እየተከተለ ያለው አቅጣጫ እንደውም በተቃራኒው ነው። እንደውም የድንበር ጥያቄዎች ምኖች እንደውም በጣም seriously እየተነሱ ያሉበት ነው እና Ethiopianist ኡ እንዲሁ መሀል ላይ ተንሳፎ ነው ያለው። ከሱ ውጭም የብሔር ፌዴራሊዝሙ መውደቅ አለበት የሚል አቋም ያለው የለም። አውቃለሁ ሚዲያው ላይ የተሻለ ድምፅ ስላለው እንደዛ shape ለማድረግ የመሞከር ነገር አለ። ግን ያ ደግሞ እውነታውን ይቀይረዋል ብዬ አላስብም። በአራተኛ ደረጃ ለመጥቀስ የምፈልገው ፌዴራሊዝሙን መደገፍ ህወሓትን መደገፍ ነው፣ እንዴት ህወሓትን ትደግፋለህ እያሉ ለማሳቀቅ የሚሞክሩ ሰዎችን እንዲሁ ignore አድርጓቸው ነው የምለው። ተራ ማሳቀቂያ ነው። እንዲሁ ሰዎችን አመለካከታቸውን በነፃነት እንዳይናገሩ፣ እንትን እንዳይሉ በ system በቃ አሁን በተለይ ህወሓት ላይ ያለው ዱላው ምኑ ምኑ ነገር በዙሪያው ከሚታየው አንጻር ሰዎችን እንዲህ ብንላቸው፣ እንዴት ህወሓትን ትደግፋለህ ብንላቸው ደንግጠው ዝም ይሉልናል አይነት ፍላጎት ያላቸው ሰዎች እንትን የሚሉት ባዶ ማስፈራሪያና ፍረጃ ነው። ይህንን ignore ማድረግ ነው የሚገባው። ፌዴራሊዝሙ የሁሉም ኢትዮጵያውያን ፍላጎት ስለሆነ ምንጊዜም defend እናደርገዋለን። ከህወሓት እጣ ፈንታ ጋርም የሚያገናኘው ነገር የለውም። Of course ህወሓት በመጨረሻው በተለይ በገባበት ወቅቶች ላይ framework ኡን ተግብሮታል። ያ ማለት ግን ህወሓት የሰራው ነገር ሁላ መጥፎ ነው ማለት አይደለም። አሁን ከህወሓት ጋር ያለው ይሄ እርስ በርስ ጦርነቱ ምኑም ምኑም ከዚህ ጋር የሚዛመድ አይደለም። ፌዴራሊዝም የኢትዮጵያ ያን demand ስለሆነ ነው ወደ ፖለቲካችን የገባው። ይሄ demand ሳይቀየር ይቀየራል ተብሎም አይታሰብም። ምናልባት ወደፊት ኢትዮጵያውያን ማህበረ ፖለቲካውን ማመጣጠን ተችሎ የተገፉ ማህበረሰቦች በትክክል ማህበረ ፖለቲካ ውስጥ ድምፅ ኖሯቸው የዛኔ ሁሉም ተመሳሳይ platform ላይ ከመጣ በኋላ የዜግነት ፖለቲካ የምንለው ነገር መጥቶ ምናልባት ብሔርተኝነት demand ኡ እየቀነሰ የሚመጣበትና more የዛኔ አዲስ የፖለቲካ format ያስፈልገናል ብለን የምናነሳበት ሊኖር ይችል ይሆናል። ግን በጥቅሉ ኢትዮጵያ ውስጥ ህዝቦች እስካሉ ድረስ፣ የተለያዩ ኔሽኖች እስካሉ ድረስ፣ ህዝቦች ማለት ለምሳሌ የኦሮሞ ህዝብ፣ የአማራ ህዝብ እንደምንለው ማለት ነው። ህዝቦች እስካሉ ድረስ የራስ ገዝነት ጥያቄ ይጠፋል ብሎ ማሰብ ከንቱ ነው። ራስ ገዝነት የሰለጠነ ፖለቲካ መገለጫም ነው በነገራችን ላይ። እና ለዚህ ይሄ ህወሓትን ደገፍክ፣ ፌዴራሊዝሙን ከደገፍክ ህወሓትን ደገፍክ ለሚለው ማሳቀቂያ ጆሮ ሳትሰጡ ፌዴራሊዝሙ ላይ ያላችሁን ድጋፍ መስጠት ምንም ችግር እንደሌለው አደራ ልል እፈልጋለሁ። በመጨረሻ ደግሞ እኩልነትና አካታችነት ላይ ጠንክሮ መስራት እጅግ በጣም ያስፈልጋል። የፌዴራሊዝምም የራስ ገዝነትም ጽንሰ ሀሳብ የሚያተኩሩት እኩልነት በማህበረሰባችን ላይ መምጣት አለበት። ማህበረ ፖለቲካ ሁሉንም በእኩልነት መያዝ ማሳተፍ አለበት። ሁሉም ማህበረሰብ ከነ ማንነቱ፣ ከነ ቋንቋው፣ ከነ ታሪኩ፣ ከነ ባህሉ በኢትዮጵያ ማህበረ ፖለቲካ ውስጥ ፊት ተሰላፊ ሊሆን ይገባል የሚል ሁሉንም ተጠቃሚ የሚያደርግ ነው። በነገራችን ላይ በፌዴራሊዝም ውስጥ እኮ ሁሉም ነው ተጠቃሚ የሚሆነው። ፌዴራሊዝም ራስን በራስ የማስተዳደር ጥያቄ ቢመለስ የሚጎዳ ማህበረሰብ የለም። የአማራ ህዝብ በዚህ ይጎዳል? አይጎዳም። የኦሮሚያ ህዝብ በዚህ ይጎዳል? አይጎዳም። የትግራይ ህዝብ በዚህ ይጎዳል? አይጎዳም። በምንም መልኩ የሚጎዳበት አለም። ሁሉም win win solution ነው የራስ ገዝነት ጥያቄ መመለስ። ያንን ለማድረግ ደግሞ እኩልነትና አካታችነት የራስ ገዝነት አስኳል ስለሆኑ እነዚህ ነገሮች ላይ፣ እነዚህ አጀንዳዎች ላይ ጠንክሮ መስራት ያስፈልጋል። ቶክ ኢትዮጵያ እንደምታውቁት እንዲህ አይነት አጀንዳዎችን ቅድሚያ ሰጥታ ትሰራለች።
ከዛ ውጭ comment ላይ ለምንድን ነው ሰው ማትጋብዘው ያላችሁኝ ያላችሁ፣ እኔ ሁልጊዜም እንደጋበዝኩ ነው። የጋበዝኳቸው ሰዎች ሁላ ግን ይመጡልኛል ማለት አይደለም። የክርክር አይነት format ኦችን በጣም challenge ያለባቸው ውይይቶች በአብዛኛው ህዝባችን አይወድም። እኔ በጣም እወዳለሁ፣ እፈልጋለሁ። ስለዚህ አዳዲስ ሰዎችን ለመጋበዝ ሁልጊዜም ጥረት አደርጋለሁ። እንደምታውቁት almost ለ80 ቀን በላይ ምንም አይነት ቪዲዮም ጽሁፍም ሳልሰራ የቆየሁበት ነበር። እንግዲህ ቅርብ ጊዜ ነው የተመለስኩት። አዳዲስ ያሰብኳቸው format ኦች አሉ። እዛ format ኦችን ይዤ እመጣለሁ። አዳዲስ እንግዶችንም ለመጋበዝ እንትን እላለሁ። ቶክ ኢትዮጵያ ምንጊዜም ለተቃራኒ ድምጾች ክፍት ናት። ከአሁን በፊትም ሶስት አራት የሚሆኑ ፕሮግራሞች ሰርተናል። ጋብዤ በተሳካልኝ ወቅት ሰዎችን፣ የተቃራኒ ሀሳብ ያላቸው ሰዎችን አምጥቶ ማከራከር የምፈልገው፣ በእግር በፈረስ የምፈልገው ነገር ነው። የምሸሸውም ነገር አይደለም። ስለዚህ decent የሆኑ ሰዎች የፕሮግራሙን editorial policy በጠበቀ መልኩ ከሚዲያው ጋርም ተያያዥ ታሪክ ያላቸው፣ ከአሁን በፊት ሚዲያ ላይ ወጥተው የሚያውቁ ሰዎች ቢመጡ አልመልስም ማለት ነው። በእኔ በኩል ሁልጊዜም በሬ ክፍት ነው። በምንም መልኩ ውይይትን፣ ክርክርን የምሸሽ ሰው አይደለሁም። በባህሪም እንደዛ አይነት አይደለሁም። Challenge እንደውም ደስ ይላል። ጥሩ እንደውም መስፋፋት ያለበት ጋዜጠኝነት ያ ነው ብዬ ነው የማስበው። ስለዚህ ችግር የለብኝም ማለቴ ነው። ሚዲያው ላይ መጥተው ጥሩ perform ያደርጋሉ ተብለው የሚታሰቡ ሰዎች መጥተው ሀሳባቸውን ቢገልጹ፣ ክርክር ቢገጥሙኝ፣ ላብ በላብ ቢያደርጉኝ ደስ ይለኛል። በእኔ በኩል በዛ በኩል ችግር አይኖርም። እናንተን ልጠይቃችሁ፣ በምትኖሩበት ክልል አብዛኛው ሕዝብ ፌዴራሊዝሙን ይፈልጋል ወይስ ይቃወማል? በ comment ኡ ልትነግሩኝ ትችላላችሁ። በ comment ኡ ቦታ ተወያዩበት። በዚህ አጋጣሚ ካሁን ቀደም ፌዴራሊዝሙ ሊፈርስ ይችላል ወይ፣ ቢፈርስስ ምን ይፈጠራል በሚል ያዘጋጀሁትን ቪዲዮ ልጋብዛችሁ እፈልጋለሁ። ጥሩ ጥሩ ነጥቦችን ታገኙበታላችሁ ብዬ አስባለሁ። Link ኡን ከታች አደርጋለሁ። ዩቱብ ላይ ከሆናችሁ ደግሞ በዚች ጫፍ ላይ i ፊደል ትወጣላችኋለች። እሷ ላይ ልታገኙት ትችላላችሁ። እስካሁን አብራችሁኝ ስለቆያችሁ ሁላችሁንም እያመሰገንኩኝ በዚህ በኩል ፎቶዋን በመንካት subscribe ማድረግ ትችላላችሁ። በዩቱብ ምርጫ አንድ ቪዲዮ ባሻጋሪ ማየት ትችላላችሁ። ከታች በኩል የቶክ ኢትዮጵያን ቪዲዮዎች በተከታታይ ማየት ትችላላችሁ። እዚህ ታች ቅድም ፌዴራሊዝሙ መፍረስ ይችላሉ ያልኳችሁን ቪዲዮ ከታች አስቀምጥላችኋለሁ። እስካሁን አብራችሁኝ ስለቆያችሁ እያመሰገንኩ ሰላም ሁኑ።